ከሸገር ፓርክ በቀጥታ እየተላለፈላችሁ የሚገኘው የጃዝ ምሽታችን እንደዚህ በአማረ መልኩ እንደቀጠለ እየተከታተላችሁት ይገኛል። ቀደም ሲል የሰማችኋቸውም ውብ ሙዚቃዎች በጣም በ1950ዎቹ 60ዎቹ በጣም ተደናቂ ተወዳጅ በነበሩ ድምፃውያን የተቀነቀኑ ስራዎች ናቸው። በልዩ አቀራረብ በልዩ የጃዝ አተረጓጎም የቀረቡበትን መንገድ ነው የተከታተላችሁት። የአዲስ አኩስቲክ ባንድ የመጨረሻ ስራውን ነው የሚያቀርበው። ከዛ በፊት ግን አዲስ አኩስቲክ ኢትዮ ጃዝን እንደምን ተቀላቀለው፣ እንደምንስ እንደ አንድ ሀሳብ የጉዞው ሂደት ሊያደርገው ፈቀደ በሚል ጥያቄ ግሩምን ጥቂት ማብራሪያ እንዲሰጠን ብጋብዘው በጣም ደስ ይለኛል። እስካሁንም ስለተጫወቷቸው ሙዚቃዎች አጠቃላይ ሀሳብና የአቀነባበር መንገዱም በተለየ ዘይቤ ነውና የነበረንን ከጃዝ ሙዚቃ ውስጥ የሜሎዲን ወይም ደግሞ የምንሰማቸውን የዜማ የዜመኝነታችንን እንዳንዘነጋ ወይም ደግሞ በሙዚቃዎች ውስጥ በቅጂዎች ውስጥ እናውቃቸው የነበሩ ስልቶችን እንዳናጣቸው እንዳለ ጥንቅቅ ባለመልኩ የያዘ አቀነባበር ነው ያየነውና ያንን ማድረግ እንደምን እንደመረጠ እንዲነግረን ለግሩም እድል ልስጠው። በጣም አመሰግናለሁ። ቅድሚያ
እሺ፣ አመሰግናለሁ ሰርጸ ይህን እድል ስለሰጠን። እንግዲህ የአዲስ አኩስቲክ ፕሮጀክት ሙዚቃ እዚህ ላይ እንደምትመለከቱት መሳሪያዎቹ በ1950ዎቹ እና 60ዎቹ የኢትዮጵያ ሙዚቃ ዘመናዊ ሙዚቃ ውስጥ ትልቅ ቦታ የነበራቸው ናቸው። Double bass፣ አኮርዲዮን እንደዚህ አይነት acoustic መሳሪያዎች ማንዶሊንን ጨምሮ ትልቅ ቦታ የነበራቸው ናቸው። እንግዲህ እነዚህ መሳሪያዎች ቀስ እያሉ በኤሌክትሪክ መሳሪያዎች እየተተኩ በሰባዎቹ ደግሞ ትልልቅ big band በተለይ የትንፋሽ መሳሪያዎችን ሳክስፎን፣ ትራምፔት፣ ትሮምቦን የመሳሰሉትን ይዘው ሲመጡ እነዛ ደግሞ በምትካቸው ትልቅ ቦታ እየያዙ ነው የመጡት። እና እኔ ይሄንን ባንድ በዚህ አይነት ስልት ላይ ደግሞ ስሜት እንዲኖረኝ ያደረገኝ በመጀመሪያ ከጊታርም በፊት የመጀመሪያ ሙዚቃ መሳሪያዬ አኮርዲዮን ነበር። ከሙዚቃ ጋር የተገናኘሁበት መሳሪያ እና አኮርዲዮንን በኢትዮጵያ ሙዚቃ ውስጥ ማዳምጥበት አንዱ ሁኔታ የ1950ዎቹ እና 60ዎቹ ሙዚቃ ብቻ ስለነበረ ወደዛ ስሜቴ በተወሰነ እየተሳበ ሄደ። እንግዲህ እነዚህ ሙዚቃዎች ስናቀናብር ለዛቸውን ባልሳተ ሁኔታ በተቻለ መጠን በተለይ ዜማው በነበረበት ሁኔታ ለሁሉም የኢትዮጵያ generation ለአንጋፋዎቹም ለእኛም ከኛም በኋላ ላሉ በሚያውቁት መልክ ባለበት ሁኔታ ሆኖ ከጃዝ፣ ከላቲን፣ ከተለያዩ ዓለም አቀፍ ከፖፕም በመዋስ የ style ኦችን በመዋስ አንድ ላይ በማቀናበር ነው እነዚህ የምንጫወተው። እንግዲህ እንደምትወዱት ተስፋ እናደርጋለን። እንደወደዳችሁትም እንዳዝናናችሁ ተስፋ እናደርጋለን። አመሰግናለሁ።
የመጨረሻውን ሙዚቃ አስተዋውቀንና እንደገናም ደግሞ ስለ ስልቱም ጥቂት ማብራሪያዎች ብንሰጥ ቀልባችንን ልክ ለሙዚቃው ለማዘጋጀት በጣም ይረዳናል። ሙዚቃ በስሜት የምንገነዘባት ነገር እንደሆነች ግልጽ ነው ለሁላችን። ነገር ግን ደግሞ የ intellect ወይም የአስተውሎት ጉዳይም በውስጧ አለ፣ የ form ጣጣ ስላለባት በውስጧ እና እሱንም እንድንገነዘበው እግረ መንገድ በማሰብ ነው።
እሺ፣ የሚቀጥለው ሙዚቃ መሼና ይባላል። የሱዳን ሙዚቃ ነው። እንግዲህ እንደምናውቀው ሁላችንም የኢትዮጵያና የሱዳን ሙዚቃ ጎረቤት እንደመሆናችንም በጣም ብዙ መወራረስ አለ። ኢትዮጵያኖች ደግሞ የሱዳንን ሙዚቃ በጣም እንወዳለን፣ ሱዳናውያንም እንደዚሁ። ይህ ሙዚቃ በእኛ እንግዲህ በድምጽ የተዜመ ነው። በመጀመሪያ ግን በአዲስ አኩስቲክ በዚህ መልክ አቀናብረነዋል። በውስጡ የተለያየ በቅርብ ጊዜም ያሉ የሙዚቃ style ኦች አይነት ያካትታል። Improvise እናደርጋለን። እንደምትወዱት ተስፋ እናደርጋለን።
ይህ ከሸገር ፓርክ የሚተላለፍላችሁ የጃዝ ምሽታችን ነው። በሌሎች ጥበቦችም ይሄን መድረክ የሚያገዝፉ ስራዎችን የጥበብ ሰዎች ሰርተው እንዲያዘጋጁ ነው ይሄ መድረክ የተሰናዳው። ይሄን የሚያክል ትልቅ ግዙፍ መድረክ ተሰናድቶ ለዚህ የሚመጥን ስራ ለማቅረብ አንዱ ማሳያ ይሄ ዛሬ ምሽት የምናየው ነው። ሌሎች መልኮቻችንን ሁሉ በቲያትሩ፣ በስነ ጽሁፉ፣ በግጥሙ፣ በተለያዩ መልኮች ሁሉ ይሄ መድረክ ሊያስተናግድ በጣም ዝግጁ የሆነ ነው። እኔ እንደውም እስከ ዛሬ ካሉን የቲያትር ቤት መድረኮች አንድ ተጨማሪ ልዩ እከላ ያገኘንበት መድረክ ነው። በዚህ መድረክ በመዘጋጀቱ ምክንያት በጣም ደስታችንን ልንገልጽ እንወዳለን። የጥበብ ሰዎች ትልቅ ይሄን ለመመልከት የሚያስችል እስከ 6000 ሰዎች ድረስ ቁጭ አድርጎ ሊያሳይ የሚችል መድረክ ነው። እንደምታዩት በጣም ግዙፍ መድረክ ነው። በዚህ ምሽት ላይ ደግሞ እንደዚህ አይነት ስነ ጥበባዊ ደረጃቸው ከፍ ያሉ የሙዚቃ ስራዎችን መከታተል ማዳመጥ በጣም ደስ ይላል። አዲስ አኩስቲክ እስካሁኗ ሰዓት ድረስ አብሮን ለነበረው ምሽት እጅግ የከበረ ምስጋናዬን እኔ ያቀርባለሁኝ። የመጨረሻውን ሙዚቃ መሼናን ከጎረቤታችን ከሱዳን በተለየ የቅንብር ስልት ቀጥሎ እናዳምጣለን። መልካም ምሽት።
አዲስ አኩስቲክ ባንድን እጅግ አድርጋችሁ አመስግኑልን። በጣም በጣም እጅግ ክብር ይገባቸዋል። የጃዝ ሙዚቃን በኢትዮጵያ ለማስተዋወቅ እንግዲህ ከ2000 ዓመተ ምህረት ጀምሮ የተደረጉ ጥረቶች በጣም በርካታ ናቸው። አንዱ ትልቁ ጥረት አዲስ አኩስቲክ ያደረገው ይሄ ጥረት ነው። ይሄ በነገራችን ላይ በሙዚቃ ቅጂም ደረጃ በዓለም አቀፍ እየተሸጠ ያለ የሙዚቃ አልበምም ጭምር አላቸው። The Guardian፣ Independent፣ New York Times በሰፊው የጻፉለት ትልልቅ የሙዚቃ critic ኦች ስለዚህ ባንድ፣ ስለዚህ group እና ስለ ኢትዮጵያ የዜማና የሙዚቃ ሁኔታ በሰፊው የተጻፈበት፣ ብዙ critic ኦች የጻፉበት ተደናቂ የሙዚቃ ባንድ መሆኑን እግረ መንገዴን ላስተዋውቃችሁና ላሳስባችሁ እወዳለሁኝ። ከዚህ በመቀጠል ደግሞ እንደዚሁ ዋናውን የዚህን ዘር ፈጣሪ 50 ዓመታት ሙሉ experiment ተደርጎ ለዓለም ያበረከትነውን ትልቁን ስልት ያበረከተውን ኢትዮ ጃዝን ራሱን ከፈጣሪው ከዶክተር ሙላቱ አስታጥቄ ጋር የኢትዮ ጃዝ ቡድን ደግሞ በልዩ ውህደት በተለያየ ጊዜ የሰማችኋቸውን ሙዚቃዎች በልዩ ጣዕም በአዲስ ኬሚስትሪ እንደገና ታዳምጡታላችሁ። የጋሽ ሙላቱ ኦርኬስትራ መድረኩን ይረከባል። ከዛ በፊት ስለ ጃዝ አንዳንድ ነገሮችን ብነግራችሁ በጣም ደስ ይለኛል። አሮን ሾምበርግ የሚባል በ20ኛው ክፍለ ዘመን መጀመሪያ አካባቢ ላይ የመጣ ሙዚቀኛ ነበረ። ይህ ሙዚቀኛ በተለመደው የአውሮፓ ሙዚቃ ውስጥ ይሄድ የነበረውን የ classical የሙዚቃ ስልት የምንለውን እንደዚሁም ደግሞ ወደኋላ ደግሞ በጣም expressionism ተጨምሮበት ይጫወቱት የነበረውን የ romantic ዘመን የሙዚቃ ስልት የተሻገረ አዲስ የሙዚቃ form ወይም የሙዚቃ ስልት፣ የሙዚቃ አስተሳሰብ ይዞ መጣ ተብሎ በዓለም የሙዚቃ ታሪክ ውስጥ ይነገርለታል። ኢጎር ስትራቪንስኪ የሚባልም ሰው እንደዚሁ ተጨማሪ ከሱ ጥበብ ላይ ያከለ ሙዚቀኛ ነበረ። እነዚህ ሁለት ሙዚቀኞች የሙዚቃን የመልክ ቋንቋዋን ጭምር የቀየረ አዲስ ስልት ይዘው መጡ ይባላል። ይሄ ለጃዝ የሙዚቃ ስልት መፈጠር እንደ ጽንስ ልንወስደው እንችላለን። መልክና form ኡ እንዳልኳችሁ ከአፍሪካ አሜሪካውያን ሙዚቀኞች የተገኘ ቢሆንም የውህደት ሁኔታን ለማግኘት ከአውሮፓዊ ጥበብም የሚወሰድ ብዙ ነገር ስላለ የስልተ ምት ወይም የ rhythm አስተሳሰብን ከአፍሪካ እንዲሁም instrumentation ንም ጭምር ከአፍሪካ ይወስድና ከአውሮፓ የሙዚቃ ስልት ደግሞ የሚዋሰውን ነገር በነ ኢጎር ስትራቪንስኪ አማካኝነት ይዋሃድና ይሄን ስልት ነው እንግዲህ ጃዝ ብለን በዓለም አቀፍ የሙዚቃ ጥበብ ውስጥ እንድናየው የሆነው። በተለያየ አይነት መልኩ እየተተረጎመ እየተተገበረ ትልልቅ ጥቁር ሙዚቀኞች በተለይ እሱን በማስተዋወቅ ደረጃ ስራ ሰርተዋል። አንዳንዶቹ እንደው ለማንሳት ያክል እነ ሉዊስ አርምስትሮንግ፣ ዱክ ኤሊንግተን፣ ቤኒ ጉድማን፣ ቻርሊ ፓርከር፣ ማይልስ ዴቪስን በጣም ከጥቁሮቹ በከፍተኛ ሁኔታ ልናነሳቸው እንችላለን። ይህን የጃዝ ሙዚቃን በዓለም አቀፍ መድረክ ላይ በማስተዋወቅ መሰረት በመፍጠር ስር በመትከል ማለት ይቻላል የዓለም የሙዚቃ አሳቢዎች አንድ vocabulary እንዲተዋወቁ፣ አንድ musical vocabulary እንዲተዋወቁ በማድረግ ትልቅ ስራ ሰርተዋል። ግን ይሄ ጥረት የጥቁሮቹ ብቻ አልነበረም። ነጮቹም በዚሁ ሙዚቃ ውስጥ እንደወደዱት እንደቀጠሉ ለማሳየት እነ ማሩስ ራቬል፣ ጆርጅ ጌርሽን፣ አሮን ኮፕላንድን ከነጮቹ ደግሞ መጥቀስ እንችላለን። ይህን የጃዝ ሙዚቃ በምዕራቡም ዓለም ተወዳጅ እንዲሆን በማድረግ ስልት ፈጥረውለታል። መንደሮች በተለይ ጥቁሮች ይኖሩባቸው የነበሩ መንደሮች የኒውዮርክ፣ ቺካጎ፣ ኦርሊያንስ እነዚህ መንደሮች አካባቢ ላይ የጃዝ ሙዚቃ በጣም ከፍተኛ ስሜት እያገኘ ተወዳጅነትም እያገኘ የራሱ expression እየፈጠረ የስልት መጠሪያም ጭምር ሆኖ የጃዝ ሙዚቃ ታወቀ። እንግዲህ በዓለም አቀፍ ደረጃ ይሄ ስልት ከ straight ahead ጀምሮ swing jazz፣ bebop jazz፣ straight ahead jazz፣ New Orleans jazz፣ Dixieland jazz እየተባለ በዓለም የሙዚቀኞች የአጨዋወት ስልት ውስጥ ብዙ አይነት የጃዝ አጨዋወቶች አሉ። ከረዥም ጊዜ በኋላ ይሄን አፍሪካዊ መሰረት ተመራምሮ ጋሽ ሙላቱ አስታጥቄ እና አሮን ኮፕላንድ አገኘ ነው የሚሉትን 12 tone የሚባለውን የሙዚቃ ስልት ፈጣሪዎቹ እነሱ ሳይሆኑ ደራሼዎች ናቸው። ከደራሼዎች የተገኘ የሙዚቃ ቅመም ነው 12 tone ወይም ባለ 12 tone ሙዚቃ የሚባለው በደራሼዎች የባህላዊ ሙዚቃ ጨዋወት ውስጥ የነበረ የኛው የአፍሪካውያን ከአፍሪካውያንም የኢትዮጵያውያን የሙዚቃ ስልት ነው በማለት ረዥም ክርክር አደረገ። ይሄ ክርክር እስካሁንም ድረስ የቀጠለ ይመስለኛል። በአካዳሚያዎች ውስጥ እየሄደ ጋሽ ሙላቱ ስለ ደራሼዎች በሰፊው እያስረዳ ነው የሚገኘው። በሃርቨርድ ዩኒቨርሲቲ በተለይ ተደጋጋሚ lecture ኦችን አድርጓል። ስለ ደራሼዎች ሙዚቃ፣ ስለ 12 tone music ወይም atonal music ስለምንለው modern music ነው። የጃዝ ሙዚቃ ደግሞ አንዱ መገለጫም ነው። ይሄን የፈጠሩ የእኛ ደራሼዎች ናቸው እንጂ አሮን ኮፕላንድ በዓለም ስላሳወቀው እሱ ሊሆን አይገባም የሚል መከራከሪያ ጋሽ ሙላቱ አቅርቦ ነበረ። በዚህም እንግዲህ የዓለም አቀፍን ቀልብ ስቧል። ከዛ በመቀጠል የኢትዮ ጃዝን ነው የፈጠረው ጋሽ ሙላቱ። ኢትዮ ጃዝ የኢትዮጵያን ቀለም ከዓለም አቀፉ የጃዝ color ጋር ያዋሃደ፣ ለዓለምም አዲስ ኬሚስትሪ በሙዚቃ ውስጥ አዲስ ጥበብ ያበረከተ አዲስ ቀመር ነው ማለት ይቻላል። ይህን ቀመር በጣም በርካቶች ተመራምረውበታል። እዚህ ኢትዮጵያ ድረስ እየመጡ ጋሽ ሙላቱንም እያናገሩ ከቅጂዎቹም በመማር ጭምር በርካታ ቡድኖች ሊፈጠሩ ችለዋል። በተለይ የሙላቱ ሙዚቃ በአንድ ሙሉ አልበም በማስቀረጽና በተለያዩ የዓለም ክፍሎች በመጫወት ኢዘር ኦርኬስትራ የሚባል በጣም ታዋቂ ኦርኬስትራ አለ። ይህ ኦርኬስትራ የጋሽ ሙላቱን ስራዎች ዓለም አቀፍ በጣም ተቀባይነት ያላቸው ትልልቅ ሙዚቀኞች ናቸው። የኢዘር ኦርኬስትራ ሙዚቀኞች እዚህ ኢትዮጵያ ድረስም መጥተው የሙዚቃ ስራዎቻቸውን አቅርበዋል። የጋሽ ሙላቱን ስራዎች በዓለም አቀፍ ደረጃ ይጫወቷቸዋል። እሱ ባቀረበበት መንገድ የራሳቸውንም improvisation አክለው አቅርበዋቸዋል። ምናልባት ካልተሳሳትኩ ከ15 በላይ ዓለም አቀፍ የጃዝ ባንዶች የጋሽ ሙላቱን ስራዎች በተለያየ አይነት form ያቀርቧቸዋል እና ኢትዮ ጃዝ ለብዙ መልክ የተጋለጠ፣ ለብዙ እይታ የተጋለጠ፣ ዓለም የወደደው እኛ ጋር ዘግይቶ ያደነቅነው የሙዚቃ ስልት ነው ማለት ይቻላል። ምክንያቱም እንግዲህ ጋሽ ሙላቱ በተለይ በበርክሊ ዩኒቨርሲቲ የነበረውን ተቀባይነት ስንሰማ ነው እንደገና ለጋሽ ሙላቱ ሙዚቃዎች ጆሮ መስጠት የጀመርነው ብዬ አስባለሁኝ። ይሄ እኔ አረዳድ ነው፣ ምናልባት ልሳሳት እችላለሁኝ። ነገር ግን እንዴ እንዳስተዋልኩት ከሆነ የጋሽ ሙላቱ ሙዚቃ በሀገራችን የነበረው ተቀባይነት ቀስ እያለ አሁን የመጣ ነው እንጂ ዓለም ከተቀበለው በጣም ዘግይተን እንዳዳመጥነው ይሰማኛል። በዛሬ ምሽት ደግሞ ከሀገራችን የሀገረሰብ የሙዚቃ መሳሪያዎች ጋር ጭምር በማዋሃድ ጋሽ ሙላቱ ራሱ በዚህ መድረክ ላይ በመገኘት የኢትዮ ጃዝን በዚህ ምሽት ላይ እናጣጥመዋለን፣ እናዳምጠዋለን፣ ከቀመሩ ከቱባው እንገነዘበዋለን። በ formation ደረጃ ቅድም ካያችሁት የሙዚቃ የአደራደር ወይም የሙዚቃ መሳሪያዎች አቀማመጥ በተለየ orchestration ነው የምታዩት። በተለይ የ horn section ወይም የ brass section የምንላቸው የሙዚቃ መሳሪያዎች በርከት ብለው በዚህኛው section ላይ ታያቸዋላችሁ። Rhythm section የምንለውም እንደዚሁ ከ xylophone ወይም ማሪምባ ጀምሮ እስከ percussion ከኋላ እስካሉት keyboard፣ bass፣ ጊታር ድረስ በተሟላ መልኩ የምናይበት የሙዚቃ ስልት ነው የምናየው። በ formation ትንሽ ይለያል። እንዲሁም የሀገራችንን traditional የሙዚቃ መሳሪያዎችም ጭምር ያዋህዳል ማለት ነው። እነሱ ዝግጅታቸውን አጠናቀው ወደ አቅርቦታቸው ሲገቡ በጣም ጠለቅ ያለ የሙዚቃ አደማመጥ የሚጠይቁትን የኢትዮ ጃዝ የሙዚቃ ስራዎች ታዳምጣላችሁ ማለት ነው። በሸገር ፓርክ እንዲህ አይነት የጥበብ ዝግጅቶች ለዚህ ምሽት ብቻ የሚቀርቡ አይደሉም። ከዚህ ምሽት በኋላ ዛሬ ይፋ የምናደርግበት ነው። ይሄን መድረክ የተለያዩ ታላላቅ ግዝፈት ያላቸው ይሄን መድረክ የሚመጥኑ፣ ምክንያቱም መድረክ በራሱ አንድ መተንተን የሚችል የ criticism አካል ነው። Reception criticism የሚሉት ውስጥ አንዱ ከሚተነተኑ ነገሮች አንዱ መድረክ ራሱ ነው። የመድረክ ሙዚቃ ላይ ይዘው የሚቀርቡ ማንኛውም አይነት የጥበብ ስራዎች ሁሉ ለዚህ እኩል ይሆናሉ ማለት አይደለም። ይሄን መድረክ የሚያካክሉ ትልልቅ ጥበቦችን ከዚህ በኋላም በተከታታይ ሸገር ፓርክ ያቀርብላቸዋል። የጃዝ ባንዱ ሁለት ስራዎችን ያቀርብልናል።
የመጀመሪያው አባይ እናት ሀገር አዲስ ቅንብር ነው። አዲስ የጋሽ ሙላቱ ቅንብር ነው። አባይ እናት ሀገር። ሁለተኛው ደግሞ አራቱን የሙዚቃ ቅኝቶቻችንን በአንድነት ያዋሃደና በሽግግር የሚያሳይ አንድ theme ነው የምንሰማው። እሱ ደግሞ አዝማሪ ይሰኛል። ምክንያቱም ይህንን ጥበብ የፈጠሩት አዝማሪዎች ናቸው። የአዝማሪ ሙዚቃ ለ popular ሙዚቃችን እስካሁን ለምናስብበት ስልት ሁሉ ቀመር ፈጣሪ፣ እንደውም የአስተሳሰባችን ሁሉ ፊደል የሚገኘው በአዝማሪዎች ሙዚቃ ውስጥ ነውና ለአዝማሪዎች ክብር የተሰራ ሙዚቃ እንደሆነ ጋሽ ሙላቱ እየገለጸልኝ ነው። ሁለቱም ሙዚቃዎች መታሰቢያነታቸው ለእናት ሀገር ኢትዮጵያና ለተከበሩት ሕዝቦቿ ይሁንልኝ ብሏል ጋሽ ሙላቱ። አዝማሪ የተሰኘውን ሙዚቃ ግን በልዩነት በጣም በጣም በትልቅ ዋጋ በመክፈል ሙሉ ሙያቸውን በማድረግ professional ሆነው ይህን ሙዚቃ ከዘር ወደ ዘር ከትውልድ ወደ ትውልድ እንዲተላለፍ አድርገው እዚህ ላደረሱ አዝማሪዎች ይሁንልኝ ሲል ሰጥቷል። እነዚህን ሁለት ሙዚቃዎች አዳምጠን እንመለሳለን። መልካም ምሽት። ሙዚቀኞቹ ዝግጅታቸውን አጠናቀው ወደ መድረክ እስኪመጡ ድረስ ሙዚቀኞቹን ራሳቸውን ባስተዋውቃችሁ በጣም ደስ ይለኛል። ምስክር ዮሐንስ bass guitar ላይ የሚጫወትልን ተጫዋች ነው። ተፈሪ አሰፋ drums፣ ቴዎድሮስ አክሊሉ keyboard፣ አብይ ወልደ ማርያም እንደዚሁ ተጨማሪ keyboard፣ ኤፍሬም ውብሸት trombone፣ ጆርጋ መስፍን ሳክስፎን፣ ጣሰው ወንድም ዋሽንት፣ እንድሪስ ሀሰን መሰንቆ። በአጠቃላይ እነዚህ የሙዚቃ ቡድኑ አባላት ናቸው ማለት ነው። ዝግጅታቸውን እንዳጠናቀቁ ወደ መድረክ ይመጣሉ።